ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ። ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንዴት አላችሁ? እንዴት ቆያችሁ? እንዴት ተረፈዳችሁ? እንዴት ዋላችሁ? ሁሉ ሰላም ይመስገን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ሰላም ይብዛላችሁ። ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ሀሳብ አስተያየት comment ለመጻፍ ትችላላችሁ። ቤቴ ክፍት ነው። ውድ ቤተሰቦቼ በጣም ነው የምወዳችሁ። በርቺ፣ ጠንከር በይ የምትለው እህቶቼ ከልቤ ከልቤ አመሰግናለሁ። ውድ ቤተሰቦቼ እንግዲህ ይሄ ነገር ታውቁታላችሁ ብዬ አስባለሁ። ይሄ ነገር ታውቁታላችሁ ብዬ አስባለሁ። ብዙ ልጆች ይሄ ካስታና ይባላል። ያው ግን በጣም ይጣፍጣል። ግን የሆነ እንትን ነገር ነው። ያው ታውቁታላችሁ ብዬ አስባለሁ። እና አንዳንድ ቤት እንትን ማድረግ ማለቴ በውሃ ላይም እንትን ያደርጋሉ። ግን እኔ አሁን ይሄ ቶሎ ቶሎ በቀላሉ ቶሎ ቶሎ በቀላሉ ማለት ነው ይፈለፈላል። እዛ ነው በሁለት በኩል በእንትን ላይ ነው ጠቅ ጠቅ አደረኩት ማለት ነው። ያ ማለቴ እሳቱ ቶሎ እንዳገኝ ማለቴ ነው። እና እንግዲህ ይታያቸዋል ብዬ አስባለሁ በእጄ እና እንደዚህ ማለቴ እሳቱ ቀነስ እያደረጋችሁ እንደዚህ እዩት። ፈካ ፈካ እያለ ነው ማለቴ እዩት። አሁን ደግሞ በእንደዚሁ መልኩ ይሄ መጀመሪያ በቢላ ላይ ጠቅጠቅ አደረኩት። ቅድም አይታችኋል ብዬ አስባለሁ። እሳቱ ቀነስ ስታደርጉ ጊዜ በራሱ ጊዜ ይፈካል ማለት ነው። ማለቴ ያኔ ቶሎ አትቸገሩም እና ይሄ በቂ ነው። የእኛ ቤት ብዙ ሰውም አይደለም የሚበላው እና እንደዚህ ቀስ እያደረጋችሁ እሳቱ እየቀነሳችሁ እየቀነሳችሁ በኋላ ቅዝቅዝ ስል ትንሽ ወይም ጓንት እጃችሁ ላይ ካደረጋችሁት በኋላ እንትን ማድረግ አለባችሁ። እጃችሁን በመጠበቅ አለባችሁ። በጣም ይቃጥላል ማለት ነው። እና ውድ ተመልካቾቼ፣ ውድ እህቶቼ ይሄ ነው እንግዲህ ዛሬ ይዤ የመጣሁት ማለት ነው። እኔ ግን ኢትዮጵያ ላይ አላየውም። በነገራችን ላይ እውነት መናገር ከሆነ ማለት ነው እዚህ ነው አየሁት። በእርግጥ ይኖራል ኢትዮጵያ ላይ፣ ግን እኛ ጋር ብዙም እንደዚህ አይነት ነገር እንትን የሚያደርግ ሰው የለም። እኔ ድሮ በጣም ነው የሚጠላው፣ ግን አሁን ሞከርኩት። ስሞክረው በጣም ይጣፍጣል። ጣፋጭ ነገር ነው ማለቴ እንደ ድንች ሳይሆን የሆነ እንትን ነገር ሳይሆን ደስ ይላል ማለት ነው። ብዙም ጣፋጭ ነው አይባልም። እና ውድ ተመልካቾቼ ከዛ እንደዚህ ቀስ ቀስ እያደረጋችሁ እሳቱ ቀንስ እያደረጋችሁ ቀስ እያደረጋችሁ እኩል ከሆነ ማለት ነው ወደው እንትን ታድርጉታላችሁ፣ አትቸገሩም ማለት ነው። እና ውድ ቤተሰቦቼ፣ ውድ ተመልካቾቼ እኛ ጋር ይሄ ይበላል ማለት ፈልጌ ነው ይዤ የመጣሁት ማለት ነው። ስለዚህ ውድ ቤተሰቦቼ ይሄ ምንድን ነው? እንዴት ነው የምንሰራው? በጣም ስታመጣ ጊዜ እንዴት ነው የምሰራው? እንዴት አድርጌ ነው ምናምን የምትሉ ቤቶች ካላችሁ እንደዚህ በብላው እንደዚህ ሁለት ቦታ ሁለት ቦታ እንትን ስታደርጉ ጊዜ ቶሎ ይወጣል፣ አያስቸግርም ማለት ፈልጌ ነው የሰራሁት ይሄ ቪዲዮ ማለት ነው።
ለቤቴ አዲስ ከሆናችሁ አሁንም እየደገምኩ ነኝ። ቤተሰብ ያልሆናችሁ እህቶች ካላችሁ ቤተሰብ ሁኑት ለማለት ፈልጌ ነው። ወዳችሁ ፈቅዳችሁ ከኔ ጋር ስለሆናችሁ ስለከታተላችሁ ከልቤ ነው የማመሰግነው። እግዚአብሔር ይስጣችሁ። አመሰግናለሁ። በእንደዚህ መልኩ ነው እንግዲህ እና ላሳያችሁ እንትን ላድርግና እዩት፣ እዩት፣ በእንደዚህ መልኩ ማለት ነው። እዩት፣ እዩት፣ ገለባው ለብቻ ይወጣል ማለት ነው። ማለት እናንተ መጀመሪያ ሁለት ቦታ በብላው እንትን ስታድርጉ ጊዜ ቶሎ በቃ ቶሎ ቶሎ እንትን ታድርጉታላችሁ ማለት ነው። ይሄ ይመስላል። ውድ ቤተሰቦቼ ሰላም ይብዛላችሁ። እግዚአብሔር ሀገራችን ሰላም እያደርግልን። ስደት ዓለም ላይ ያላችሁ ሁላችሁ ፈጣሪ ይጠብቃችሁ፣ ሰላም ይብዛላችሁ። ሙሉ ላድርግን ላሳያችሁ። ቆይ እስኪ እዩት፣ ትኩስ ነው እንግዲህ አያችሁ። ገለባው ላሳያችሁ፣ እዩት ገለባውን። ይሄ ይመስላል ዛሬ ይዤ የመጣሁት። በጣም ነው የማመሰግነው። ሰላም ይብዛላችሁ። የእግዚአብሔር ሰላም የእግዚአብሔር ጥበቃ ከሁላችን ጋር ይሁን። እንብላ እንብላ ብያለሁ። እንብላ። ሀሳብ መጻፍ ትችላላችሁ። ሀሳባችሁን አስቀምጡ ትላችኋለሁ። እንግዲህ ካስታና ይባላል በአረበኛ። በእኛ ምን እንደሆነም አላውቅም። በሀገራችን ኢትዮጵያ ላይ አይቼም አላውቅም። ያየሁት እዚህ ነው እና እላችኋለሁ።